السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ የህገወጥ ቦታ ዋጋ ነው ማለት ነው። ያው እንድትገዙ ሳይሆን በተደጋጋሚ የቻናሌ ቤተሰቦች ጎዴ ስንት እየተሸጠ ነው ጠይቅልን፣ አሳውቀን የሚል ብዙ comment ስላነበብኩ ነው ማለት ነው እንጂ ህገወጥ እንድትገዙ ለቻናሌ ቤተሰቦች ለመምከር አይደለም ማለት ነው። ወደ ቪዲዮው ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ ላለሁኝ። Like ማድረጋችሁን አትዘንጉ። Like ስታደርጉት ነው ቪዲዮ ለሌሎች ተደራሽ የሚሆነውና like ኳን ጫን ማለታችሁን አትዘንጉ ማለት ነው። እንግዲህ ወደ መረጃው ስናልፍ ጎዴና አካባቢዋ እስከ ጉቤ ያለውን ምን ያክል እየተሸጠ ነው የሚለውን የዋጋውን ነው የምነግራችሁ። 20 በ20 ስንት እየተሸጠ ነው፣ 10 በ20 ስንት እየተሸጠ ነው የሚለውን ኢንሻአላህ መረጃ ሰብስብ ባደረግኩት መሰረት የማሳውቃችሁ ይሆናል ማለት ነው። እውነት ህገወጥ የዝን ያክል እየተሸጠ ብላችሁ ነው የምትደነግጡት። እኔ ራሱ በጣም ነው እየገረመኝ ማለት ነው። ለህገወጥ የዝን ያክል ብር ማፍሰሱ፣ ካርታና ፕላን እዛ ሲገባ ምናልባት ያንን ቦታ ወይም ያንን ቤት ያልፈዋል አያልፈውም الله أعلم። ስለዚህ የዚህን ያክል ብርን የማፍሰሱ በጣም ነው የማዝነው ማለት ነው። መቼም እርግጠኛ እዚህ ያለ ሰው ለመኖሪያ ብሎ እርግጠኛ አይገዛውም። ከውጭ ያላችሁትና ወንድሞች ቦታ ይገዛለን፣ ቤት ይገዛለን ብላችሁ እዚህ ላለ ቤተሰብ ብር ስትልኩ ማለት ነው ገዝተው ያስቀምጡላቸዋል። ህጋዊ ነው ህገወጥ ነው በቃ ያንን እናንተም ስለማታውቁት በእንደዛ አጋጣሚ የሚገዛ ነው እንጂ እኔ እንደ ግሌ በዚህን ያክል ዋጋ ጎዴ ላይ ወይም ጉቤ ላይ ደረጃ 1 ይሁን ደረጃ 2 ይሁን ተብሎ ለሚባለው ቦታ እኔ ብር አላወጣም የዚህን ያክል ማለት ነው። ለምሳሌ ደረጃ 1 ይባላል፣ መንገድ በየት እንደሚሄድ አይታወቅም። ለምን ደረጃ 1 ደረጃ 2 ሊባል የሚገባው ህጋዊ የሆነ ቦታ ነው ማለት ነው። ለምን መንገዱ ስለለየለት ደረጃ 1 ነው፣ ደረጃ 2፣ ደረጃ 3፣ ደረጃ 4 እየተባለ ይታወቃል። ነገር ግን በቃ የሆነች በራሳቸው የወጧት መንገድ ካለ ለምሳሌ ባጃጁ የሚሄድበት ታውታላችሁ አይደለ? በዚህ ለምሳሌ ወደ ላይ የሚያቀና ነው። በቃ በዛ ላሁን ያለው ቤት ለምሳሌ ብታዩ ደረጃ 1 ነው ተብሎ ይጠራል ማለት ነው። ኋላ ግን ካርታና ፕላን በዚያ መንገድ ሊዋጣ ይችላል፣ በሌላ ቦታ መንገድ ቀይሶ ሊዋጣ ይችላል ማለት ነው። ደረጃ 1 የተባለውን ደረጃ 4 5 ሊያስገባው ስለሚችል ማለት ነው። ለማንኛውም በጣም በሚገርም ሁኔታ ማለት ነው ህገወጥ ቦታ 10 በ20 ስንት እየተሸጠ እንዲሁም ይመስላችኋል? ከ600 እስከ 650 ባለው ደረጃ 1 ተብሎ በሚጠራው ማለት ነው። ለምሳሌ የፋጅ ዋናው መንገድ ያለ አሁን እሱ ጋር ደረጃ 1 ተብሎ ይጠራል። እዛ ቦታ ላይ 10 በ20 ከ600 እስከ 650 ሺህ እየተሸጠ ይገኛል። 10 በ20፣ 20 በ20 እንዳይመስላችሁ። 20 በ20ማ ለሁለት ጠፉት። አሁን እዛ ጋር 20 በ20 እያለቀ ማለት ነው። ለምሳሌ አንድ ሰው 20 በ20 ቦታ ካለው በነጥብ ቢጠራ ምናልባት ሰው ሊገዛው ስለማይችል ምን ያደርጋሉ? 10 በ20 አድርገው ለሁለት ይከፍሉታል ማለት ነው። 10 በ20 አድርገው ይከፍሉታል። ለምሳሌ 1.2 በ600 ቢሸጠው ያ ሰው በ600 1.2 ያ ሰውዬ ሽጦ ይወጣል ማለት ነው። ህገወጥ ቦታ እንግዲህ 1.2 20 በ20 ለፈለገ ሰው ለምሳሌ 1.2 ወይም 1,200,000 ብር ከፍሎ ሊገዛ ማለት ነው። ወይም ደግሞ በ650 ከሆነ ደግሞ 1.3 አካባቢ 20 በ20 ቦታ ሊገዛ ማለት ነው። እንዲሁም አንድ ሰው ለምሳሌ ህጋዊ ቦታ መግዛት አቅሙ ባይፈቅድ አጋርቶ እኮ share አድርጎ ሁለት ሰዎች ጋር ሆኖ ህጋዊ ነገር ቢገዛ አሪፍ ነው ማለት ነው። ሀታ ትርፉ እንኳን ቢታይ የህጋዊና የህገወጥ ቦታ ትርፉ እኩል አይደለም ማለት ነው። ትርፍ የሚያመጣው ህጋዊ ነው ማለት ነው። ለምሳሌ እዚህ ከምስረታው እኔ የማውቃቸው ልጆች 1,350,000 ብር የሆነች ቦታ ገዙ ማለት ነው። እንደ አጋጣሚ ያቺ ቦታ 2 ወር ባልሞላ ጊዜ 1,550,000 ብር፣ በቃ 2 ወር ባልሞላ ጊዜ 200,000 ብር አትርፈው ሸጡ ማለት ነው። የገዛውም ሰውዬ እንደኔ ባሪፍ ዋጋ ገዝቷል፣ ሻጮቹም ባሪፍ ዋጋ ሽጠዋል ማለት ነው። ለምሳሌ ህገወጥ ቦታ ገዝቶ ሰውየው ቢያስቀምጥ ወይም ደግሞ ገዝቼ እሰራለሁ ብሎ ቢል መንግስት ምን እንደሚያመጣ የሚያመጣው እቅድ አይታወቅም። ለምሳሌ አሁን ያለውን ህግ ክፍተት አይተን ሊሆን ይችላል ቤት ህገወጥ ቦታ የምንተበትበው፣ ህገወጥ ቦታ የምንሰበስበው። ለቀጣይ ለምሳሌ አገር ተረጋግቶ አገር ሰላም ሆኖ ለምሳሌ እንደዚህ አይነት ነገር ቢኖር ያን ቦታ መንግስት ለምሳሌ ለምን ለዚህን አካባቢ እንፈልገዋለሁ ካለ ያ በነገር ኪሳራ ነው የሚሆነው ማለት ነው። እንደዚሁም ደግሞ ካርታና ፕላን እንዳጋጣሚ በዛ አካባቢ ቢገባ ቤታችሁ ሊፈርስ ይችላል፣ ቦታችሁ ሊመታ ይችላል ማለት ነው። በቃ አረብ ሀገር ያላችሁትና ወንድሞች ብር ትልካላችሁ፣ ቦታው ይገዛል ወይ ቤት ይሰራል። ያን ነገር ነገ ምን ይሆናል የሚባለውን ነገር አሰብ ማድረግ ያስፈልጋል እንደኔ ማለት ነው። ስለዚህ እኔ ህገወጥ ቦታ ለራሴም አልፈልገውም፣ ለሰውም እንዲገዙት አልመክርም ማለት ነው። ለምን በቃ ምን እንደሚከሰት ምን እንደሚሆን ስለማይታወቅ ማለት ነው። ከህጋዊ የሆነ ነገር ግን ማንም ነኪ የለውም ማለት ነው። ለምሳሌ ህጋዊ ቤት ያለው ሰው ወይም ህጋዊ ቦታ ያለው ሰው መንግስት ለምሳሌ ለዚህ ተቋም እፈልገዋለሁ ብሎ ያን አካባቢ ቢከልለው ካሳችሁን ታገኛላችሁ ማለት ነው። ነገር ግን አሁን የዚህ ህገወጥ ቦታ ገዛችሁ፣ መንግስት ያንን ነገር ለሆነ ነገር ቢፈልገው ካሳ የሚከፍለው ለማን ይመስላችኋል? ለባለ መሬት ደብተር ለያዘው፣ አረንጓዴ ደብተር ለያዘው ሰው እንጂ የሚከፍለው ለእናንተ የሚከፈል ነገር የለም ማለት ነው። ለምን መንግስት አያውቀውም፣ ህግ አያውቀውም። እኛው እዙ ተጻጽፈን ስለሆነ ህገ ወጥን ቦታ ልንገዛው የሚችለው ማለት ነው። ስለዚህ ህጋዊ የማንኛው መሰላችሁ? የመጀመሪያው ሰውዬ ባለመሬቱ ባለደብተሩ ነው ካሳ ሊያገኝ የሚችለው እንጂ እኛ ቤታችን ቢፈርስብን ወይ ቦታችን ቢወሰድብን ህገወጥ ነገር ገዝተን ኪሳራ ላይ ነው ልንወድቅ የምንችለው ማለት ነው። ስለዚህ ያንን ነገር አሰብ በቃ ህገወጥ ነገር ለሰውየው እገዛለሁ ብሎ እንዲሁ ካሰበ ጊዜያዊ በቃ ብር ለምሳሌ ባንክ ከማስቀመጥ ቦታ ገዝቼ ባስቀምጠው ወዲያው ሻሽጬ እለውጣለሁ፣ ወዲያው ግዝት ሽጥ ለማድረግ ካልሆነ በስተቀር ገዝቶ ራሱ አመት፣ 2 አመት፣ 3 አመት ማስቀመጡ ምንም ውጤት አይኖረውም ማለት ነው። ነገር ግን እንዳልኳችሁ ቅድም share አድርጋችሁ ህጋዊ ቤት ወይም ህጋዊ ቦታ በቃ ለሁለት ለሶስት አድርጋችሁ እኮ መስራት ትችላላችሁ ማለት ነው። ያ ነገር ግን እያተረፈ እያተረፈ ነው ሊሄድ የሚችለው። ለአንድ ሰው ለምሳሌ ሊከብድ ይችላል ህጋዊ ቤት ወይም ህጋዊ ቦታ ለመግዛት ማለት ነው። ነገር ግን share ካደረጋችሁት የብሩ አቅም ሶስት ሰው ከሆነ የብሩ አቅም ሊያድግ ስለሚችል ህጋዊ ቦታ ሊገዛ ይችላል። ህጋዊ ቦታ ወይም ቤት ሊገዛ ስለሚችል ማለት ነው። ስለዚህ ለማንኛውም ጎዴ ደረጃ 1 እንደዚህ የተሸጠ ነው። ደረጃ 2፣ ደረጃ 3 በዚሁ ቀነስ ቀነስ እያደረገ 10 በ20ዋ በእንደዚህ ዋጋ እየተሸጠ ይገኛል። 20 በ20ውም እንደዚሁ ወደ መካከልም ስትገቡ በጣም ውድ ነው ማለት ነው። እኔ በጣም ተጋኗል። እንዴት ነው የሚጋዙ ነው የምትሉት? በዚህ እያዋጡ ሲጋዙ በየቀኑ ሲጋዙ ሲሻሻጡ ነው የሚውሉትና ብዙ ወንድሞች። ስለዚህ እንዴት ነው እንዲሁ በጣም በሚያሳዝን ሁኔታ ውጭ ላላችሁትና ወንድሞች እኔ የምመክራችሁ በቃ ወዲህ ህጋዊ ነገር ቤትም ይሁን ቦታም ይሁን ለመስራት ስትፈልጉ ወይም ለመግዛት ስትፈልጉ ቀስ ብላችሁ ህጋዊ ሆኖም ለምሳሌ እንዳያምታቷችሁ ትክክለኛ ማረጋገጫ ያለው የቤት ዲዛይን ቤት ከሆነ መግዛት የፈለጋችሁ የቤቱ ዲዛይን መረጃው ሁሉ ነገር የተሟላ መሆኑን ማረጋግጣችሁ ነው መግዛት ያለባችሁ ማለት ነው። ለምሳሌ ዝም ብሎ በውሸት የተሰራ ሊሆን ይችላል፣ በብር የተሰራ ሊሆን ይችላል። ያን ካርታና ፕላን ያ እንዳይሆን በቃ ማረጋግጣችሁ original መሆኑን check አድርጋችሁ ገዝታችሁ ህጋዊ ነገር ብትጠቀሙ የሚል ሀሳብ አለኝ ማለት ነው። እንግዲህ ኢንሻአላህ ዛሬ ያስኩላችሁ ቪዲዮ መረጃው ይጠቅማችኋል ብዬ ተስፋ አድርጋለሁ ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ ማለት ነው። Like ማድረጋችሁን እንዳትረሱ። والسلام عليكم ورحمة الله وبركاته።